ከሪም፣ እንግዲህ ለቃለ መጠይቁ ፈቃደኛ ሆነህ እዚህ ስለተገኘህ እጅግ አድርጌ አመሰግናለሁ። በቅድሚያ የዘንድሮ የውድድር ዘመን ምን ይመስላል?
እሺ፣ እኔም አመሰግናለሁ። የዘንድሮ የውድድር ጊዜ እኔ በሁለት ነው የምከፍለው። በሁለት ስለ አንደኛ ዙር እና ሁለተኛ ዙር ላይ ነው። አንደኛ ዙር ላይ አሪፍ ነበር ስንጀምር፣ ሁለት game ኦች ምናምን ሶስት game ኦች የተሻለ ነበር። ከዛ በኋላ ግን team ኡ እንደ team ውጤታማም አሪፍ ጊዜም አላሳለፍንም ብዬ ነው የማስበው። እና ሁለተኛ ዙር ላይ ደግሞ ቢያንስ team ኡንም support የሚያደርጉ ልጆች መጥተው የተሻለ ጨዋታና የተሻለ ጊዜ አሳልፈናል ብዬ ነው የማስበው። እና ከዛ በኋላም team ኣችንን አዲስ የተሻለ ጥሩ ውጤት እያመጣ ነው የሄደው። ከዛ ግን በሁለት እንትን አንደኛ ዙር ላይ ውጤት ያጣንበት ጊዜ ሁለተኛ ዙር ላይ ደግሞ ተከታታይ ሰባት game ኦች አሸንፈንበት የተሻለ ጨዋታ የተጫወትንበት ነበር።
ቡድናችሁ እንግዲህ በዘንድሮ የውድድር ዘመን በተለይም ሁለተኛው ዙር ላይ በቅርቡ በኢትዮጵያ ቡና ሽንፈት እስክታስተናግዱ ድረስ ሰባት ጨዋታዎችን በተከታታይ በማሸነፍ በፕሪሚየር ሊጉ ብቸኛው ቡድን መሆን ችሏል ኢትዮጵያ መድን። እና ይህ በእናንተ ላይ የፈጠረው ስሜት ምን ነበረ? እንዴትስ ሊሳካ ቻለ?
እንዳልከውም ሰባት game ኦች በተከታታይ አሸንፈናል። ያው ማሸነፍ ስንጀምር በመቻል game ኦች፣ በመቻል ጨዋታ ነው የጀመርነው ድሬዳዋ ላይ ነው። ከዛ በኋላ እያለን እያንዳንዱ game ከፊት ለፊታችን ስላሉ game ኦች ይህን game እንዴት ምን ማድረግ አለብን፣ እንዴት አሸናፊነታችንን ማስቀጠል አለብን እያለን ነበር የሄድነው። እና ከዛ በተጨማሪ ደግሞ ሽንፈት ውስጥ ስትሆንና እያሸነፍክ ስትሄድ በ team ላይ እና በተጫዋቹ ላይ የሚፈጥረው confidence አለ ውጤት ስታመጣና ያ ነገር እያሸነፍን መሄድን ውጤታማ መሆናችን፣ ሁለተኛ ዙርም የተሻሉ ልጆች መጥተው team ኣችን እንደ team ጥሩ መሆኑ የተሻለ confidence ም የተሻለ ነገርም team ውስጥ ፈጥሯል ብዬ ነው የማስበው። እና ከዛ ግን ከቡና ጨዋታ ነጥብ የተሻለ ጉዞ አድርገናል ብዬ ነው የማስበው።
ምንድን ነው መድን በእነዚህ ሁለተኛው ዙር ላይ የተሻለ perform ለማድረጉ በምክንያትነት የምትጠቅሰው አንተ ምንድን ነው?
በምክንያትነት የምጠቅሰው እንዳልኩ የመጡት ልጆች፣ team ኡን የተቀላቀሉ ልጆች support አድርገውናል ብዬ ነው የማስበው በደንብ። ምክንያቱም last year ላይ የነበረው መድን አለ እና last year ላይ ያን ውጤት ስናመጣ አንደኛ የተሻሉ ልጆች መጥተው ስብስቡም ብዙ senior ተጫዋቾች እንዳይኖር ተቀላቅሎ ከወጣቶቹ ጋር የተሻለ ቡድን አሰልጣኞቹ መስራት ችሎ ነበር። በዚህ ዓመት ደግሞ ውድድሩን ስንጀምር ከነበሩት ልጆች ብዙ ልጆች ለቀውብን ነበር። ቢያንስ ከ best ኡ እስከ አምስት ስድስት ልጆች እና ያ ላይ ልጆች ለቀውብናል። እና ያ ማለት አሰልጣኞቹ እንደገና ደግሞ ሌላ የቤት ስራ ነው፣ team ኡን እንደ አዲስ ነው የሚሰሩት እና ያ ነገርም ተጽዕኖ ፈጥሯል ብዬ ነው የማስበው። ያው በቻሉት መጠን ሁለተኛ ዙር ላይ የተሻሉ ልጆች አምጥቶ team ኡን የተሻለ ማድረግ ችሏል። ከዛ ግን ነበር አንደኛ ዙር ላይ ውጤት ያጣነው ብዬ ነው የማስበው። ሁለተኛ ዙር ላይ ደግሞ የጠቀመን የመጡ ልጆች team ውስጥ ተዋህዶ ካሉ ልጆች ጋር የተሻለ ውጤት በማምጣታቸው።
መድን እንግዲህ ባለፈው የውድድር ዘመን እንግዲህ ሶስተኛ ሆኖ የጨረሰበት ውጤት ነበረ። እስከ መጨረሻዎቹ ጨዋታዎች ድረስ ለዋንጫው የሚጠበቅ ቡድን ነበር። ይሄ ቡድን አለ። ዘንድሮ ደግሞ ከዚህ በተቃራኒ የሆነ ምናልባትም አንደኛው ዙር አካባቢ ሊወርዱ ይችላል የሚል ስጋትን የተፈጠረበት ሁኔታ ነበር። እና እነዚህ ሁለት የተለያዩ ነገሮች በተጫዋች ላይ የሚፈጥረው ነገር ምንድን ነው? ምን ነበር የተሰማችሁ? የአምናውን ስታስበው እና ዘንድሮ የነበረባችሁ ሁኔታ ስታዩ?
አምና እንዳልኩ team ኡ የተሻለ ነበር። ከመጀመሪያው ጀምረ ከጊዮርጊስ ሲጀምር አስደንጋጭ የሆነ ሽንፈት ብናስተናግድም ከዛ ነገር ውስጥ ወጥተን ወደ አሸናፊነት መመለስ ችለናል። ያንን ደግሞ ያደረግነው ቢያንስ የተሻለ እና አንዳንዴ በጣም ትልቅ የምትል አሰልጣኝ ሲኖር ከእንደዚህ አይነት ነገሮች ወጥተህ ወደ አሸናፊነት ትመጣለህ እና ወደ አሸናፊነት መጥተን ከዛ በኋላ በተከታታይ game ኦችን አሸንፈን እንደውም ከሁለተኛ እንዳልከውም እስከ ሶስተኛ ባለው ደረጃ ወጥተን የጨረስነው እና even መጨረሻ ላይ ያሉ game ኦችን ጥለን ሁለተኛ የመውጣት advantage ነበረን እንጂ መጨረሻ game ኦችን ነጥብ ጥለን ሶስተኛ ወጥተናል። እና ከዛ በኋላ እንዳልከው እንደዚህ አይነት ነገር ውስጥ አሳልፈን እንደገና ደግሞ መጥተን ውድድሩ ሲጀምር እንዳልከውም አንዳንድ ሰው ታች ስለነበርን ላለመውረድ ምናምን ሲሉ ነበርና እኛ ውስጥ እንደዚህ አይነት ስሜት አልነበረም። እውነቱን ለመናገር ውጤታችን ታች ብንሆንም team ኣችን እንደ team የተሻለ ነገር ያገኛል፣ የተሻለ ጎል የማግባት እድል ያገኝ ነበር። እንደዛ ሆኖ ግን አንዳንዴ ጫና ውስጥ ሆነ ውጤት የማጣት ጫና የሚፈጥርብህ ነገር አለና ከዛ angle ውጤታማ መሆን አልቻልንም፣ ውጤት መያዝ አልቻልንም። እኛ ሁላችንም እንደ ተጫዋች እናቅ ነበረ፣ ማለት ከዚህ ነገር ውስጥ እንደምንወጣ፣ የተሻለ ውጤት እንደምናመጣ እናውቀዋለን። ያው ጊዜው ይርፈድ እንጂ ካለው ከፉክክር ተፎካካሪነት ልትርቅ ትችላለህ እንጂ ውጤት አምጥተን የተሻለ ቦታ ላይ ቢያንስ ክለቡን ትንሽ ከፍ አድርገን ውድድሩን መጨረስ እንደምንችል እምነቱ ነበረን እኛ ውስጥ፣ ምንም ውጤት ማጣት ውስጥ ብንሆን ማንኛውም።
ዘንድሮ እንግዲህ መጀመሪያ አካባቢ ላይ ቡድኑ እየተሸነፈ እየተሸነፈ ነጥብ እየጣለ ሲመጣ እንግዲህ አሰልጣኙ ራሱ ምክንያቱ ምን እንደሆነ በደንብ አልገባንም። አመራሩም በተመሳሳይ እንደዚሁ በጣም ግራ የተጋባበት ሁኔታ ነበረ። ለእንደዛ እንዲሆን ያደረገው ደግሞ ከእናንተ ጋር አሰልጣኙም አመራሩም ተደጋጋሚ ውይይቶችን አድርጎ ነበርና ምንም የምታነሱት ችግር አልነበረም። በተለይ እንደዚህ አይነት ሽንፈቶች ሲመጡ አሰልጣኙ ነው እንደዚህ ልምምዱ ነው ምናምን የሚሉ ቅሬታ ተቃውሞዎች ተጫዋቾች ጋር በየክለቡ የተለመደ ነገር ነበር። እናንተ ጋር ግን ምንም ችግር የለም ትሉ ነበር እና ግን ቲሙ ደግሞ እየተሸነፈ ነው።
አዎ፣ እንዳልከውም ስብሰባዎችም አድርገን ነበር። ውጤት ስናጣ አመራሮቹም እንዳልከው ይሰበስቡናል። እኛ ጋር አንዳንዴ እንዳልከው አንዳንድ ክለብ ወይ ስልጠና ላይ ወይ የሆነ ቦታ ችግር አለ፣ ይሄ ነው ችግሩ ምናምን ብሎ ለመቅረፍ ትሞክራለህ። እኛ ጋር እንደ ክለብ ክለቡ ሌላው ክለቦች ከሚያደርጉት በላይ የተሻለ ነገር ነው የሚያደርግልን። ክለቡ ጋር ምንም የጎደለ ነገር እንደ coaching staff ም ስትሄድ የሚሰጠን training የተሻለ ነው፣ ማለት የተሻለ training ነው የምንሰራው፣ ጥሩ ነው የምንሰራው። Training ሜዳ ላይ የምናደርገው ግማሽ percent ኡ ሜዳ ላይ ብናደርግ አሸናፊ መሆን እንችላለን፣ የተሻለ ነገር ማምጣት እንችላለን እና ከ training ምንም የጎደለብን ነገር የለም። የምናነሳውም እሱን ነው። ማለት አንዳንዴ ምንም የጎደለ ነገር ሳይኖር ምንም እንዲህ ነው ብለህ የምታነሳው ነገር አይኖርም ይመስለኛል። አንዳንዴ ይሄ ሽንፈት ተደጋጋሚ የሆነ የመሸነፍ ስሜት ውስጥ ስትገባ ከዛ ነገር ለመውጣት የምትጓጓውና ይሄ ሽንፈት በራሱ ይዞ የሚመጣው ነገር አለና እሱ ነገር ተደጋግሞ ነው ተደጋጋሚ ውጤቶችን እንድናጣ ያደረገን እንጂ እንደ ተጫዋችም የተሻለ ተጫዋች ይዘን ነበረ። የተወሰነ ተጫዋቾች ጨምሮ team ኡን የተሻለ ማድረግ ነው እንጂ እንደ ተጫዋችም የተሻለ squad ይዘናል እና አንዳንዴ ግራ ይገባሃል። ማለት ውጤት ያጣንበት የተሻለ ነው team ኡ፣ የተሻለ training ይሰራል። ክለቦቹ መድን የተሻለ ነገር ነው የሚያደርጉልን፣ በሆቴልም ደረጃ በክፍያም ደረጃ የተሻለ ነው የሚያደርገው እና ለእኛ ራሳችን ግራ ይገባል ነበር እና እንደዛም እየሆነ ግን በቃ ከዛ ነገር ውስጥ መውጣት እንደምንችል እናምን ነበር። ለዛም ነው አንዳንዴ ምንም ነገር ሳይኖርብህ እንዲህ ነው ብለህ ማንሳት ተገቢ አይደለም። ለዛም ነው።
መድን እንግዲህ የተለያዩ ክለቦች ውስጥ ተጫውተሃል። ቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ ሲዳማ ቡና፣ ሐዋሳ ከነማ ተጫውተሃል እና መድን ከነዚህ ክለቦች በምን ይለያል? ምን የተለየ ነገር አገኘ መድን ውስጥ?
እንዳልከው ሌሎች ክለቦችም ጊዮርጊስም፣ ቡናም፣ ሲዳማም ሐዋሳም ተጫውቻለሁ እና መድን እኔ እንዲህ ነው ብዬ እንኳን ለመናገር ሳይሆን በቃ ከታች በመጣበት አመት ነው እኔ የገባሁት እና ከታች መጥቶ ግን ከታች እንደመጡ ክለቦች አይደለም ያለው አሰራር፣ ሁሉ ነገሩ፣ ለተጫዋች የሚያደርጉት ነገር ሁሉንም coaching staff ኡን ያሟሉበት ምናምን እና ከዚህ በፊት እንደነበረ እና ሊጉ ላይ እንደቆየ አይነት ቡድን ነው እና ይመስለኛል ከዚህ በፊትም ሊጉ ላይ በዛ ሁሉ ዓመታት ሲቆይ የነበረው ስምና ታሪክ ዝና አለው እና በዛ ነገር እንዲቀጥልና በዛ በነበረው ስሙ እንዲቀጥል ነበር ሲያደርጉ የነበረው እና የሚያደርጉት ነገር ከትልልቅ ክለቦች ማይተናነስ ነገር ነው የሚያደርጉት። ለዛም ነው በአደገበት ዓመት የተሻለ ውጤት ማምጣት የቻለው።
ወደ አንተ ጉዳይ እንግባ። ከሪም፣ እንግዲህ ባለፉት 2 ዓመታት በኢትዮጵያ መድን ዳግም እንደገና የተወለደ ያህል እስኪመስል ድረስ ሜዳ አልበቃ ብሎት ሲቧርቅ ተመለከትን። ምን ነበር ሚስጥሩ?
እንዳልከው ምንም ማለት የተለየ ሚስጥር የለውም። አንድ ክለብ ላይ ስትሆን ያው አሰልጣኝ የሚሰጠኝን training በአግባቡ ለመስራት እሞክራለሁ የአቅሜን ያህል። ከዛ ደግሞ በተጨማሪ ደግሞ extra የሚጎሉኝን ነገሮች እሰራለሁ በግሌ። አንዳንዴ እግር ኳስ ተጫዋች ስትሆን እግር ኳሱ የሚፈልገውን ነገር ማድረግ መቻል አለብን ብዬ ነው የማስበው። Training በአግባቡ መስራት ካስፈለገ ተጨማሪ training ትሰራለህ።
እረፍት ታርፋለህ፣ በስርዓት መመገብ ያለብህን ነገር ትመገባለህ። እኚህን ነገሮች ማድረግ ከቻልክ የተሻለ perform ታደርጋለህ። Plus ደግሞ ያንተን አቅምህን አውቆ የሚያሰለጥን አሰልጣኝ ስታገኝ የተሻለ ይለውጥሃል ብዬ ነው የማስበው እና እኚህ ነገሮች ነው በጣም ጠቅሞኛል ብዬ የማስበው።
እንግዲህ ከሪም በልምምድ የምትታማ ሰው አይደለም። ተጨማሪ ልምምዶችን በማድረግ ትታወቃለህ። በእረፍት አወሳሰድ፣ በአመጋገብ ላይ የምታደርገው ትኩረት፣ በአጠቃላይ ለስፖርቱ የምትሰጠው ትኩረት እጅግ ከፍተኛ ሊባል የሚችል እንደሆነ ብዙዎች ያውቃሉ፣ ይህንንም ይናገሩልሃል። ነገር ግን ባለፉት ዓመታት ላይ ስትሄድ ለምሳሌ ፋሲል ከነማ ነበር ከዛ በፊት፣ እዛ ገብተህ እንደተጠበቀው ያህል ከሪምን ማየት አልቻልንም ነበር በፋሲል። ከዛም በኋላ ወጥተህ ክለብ ሳትገባ የቆየባቸው ጊዜያቶች ነበሩ እና ምን ነበር የተፈጠረው የዛ ጊዜ ላይ?
አዎ፣ እንዳልከውም ከጊዮርጊስ ወጥቼ ፋሲል ነው የሄድኩት። ፋሲል ስትሄድ ራስ እንደ ተጫዋች የምትጠብቀው ነገር አለ። የተለየ ሌላ ክለብ ደግሞ ስትሄድ ሌላ challenge አለው። እንደ እግር ኳስ ተጫዋች ምንም ጥያቄ የለውም። እና ፋሲል የዛኔ ሻምፒዮን በሆነበት በሁለተኛው ዓመት ላይ የሄድኩት ቻምፒየንስ ሊግም አለው፣ ምንም ተጫዋች ቻምፒየንስ ሊግ መጫወት ትፈልጋለህ በአፍሪካ መድረክ ላይ ምናምን እና ያን ያን አስቤ ነበር ፋሲል የሄድኩት። ሲሄድም ያው team ኡ ላይ በነበረው team ላይ የራሴን አስተዋጽኦ አድርጌ የተሻለ ነገር አደርጋለሁ ብዬ ነው ያሰብኩት። አንዳንዴ ያሰብከው ነገር አይሆንም። እግር ኳሳዊ በሆኑ ባልሆኑም በሆኑ መንገዶች ወይ ከአሰልጣኝ ጋርም ተስማምተህ ላትሰራ ትችላለህ። እነዛ እነዛ ነገር ተደምሮ እኔንም ደስተኛ ያላደረጉኝ ነገር ነበሩ በሰዓቱ እና ለዛም ነው አንደኛ ዙር እንዳለቀ ራሴን የይልቀቁኝ ደብዳቤ አስገብቼ ክለቡን ልለቅ የወሰንኩት። እና ከዛም ለቅቄም ግማሽ ላይ already ሲዳማ ቡና coach ገብረመድህን ሲዳማ ቡና ነበርና እዛ እንድመጣ አውርተውኝ ከእነሱ ጋር deal አድርጌ ሌላም ክለቦች በሰዓቱ ከመከላከያም team ኦች ጋር ምናምን እንደገና ከሌሎቹ team ኦች ጋርም እንደዚህ አውርቼ ነበር እና በኋላ ላይ ያው ገብረመድህን ጋር ለመስራት ሲዳማ ቡና already ማውራት ጀምሬ ነበር። ቢሮ መጥቼ ነበር እና ከእነሱ ጋርም ከአሰልጣኙ ጋር ሳይሆን ከአሰልጣኙ ጋር already ቢሮ ልኮኝ ከእነሱ ጋር ማውራት ጀምሬ ነበር። ቢሮ ላይ ከነበሩት ሰዎች ጋር መግባባት ስላልቻለን እና በአንዳንድ ነገር ያ ነገር ስላላስደሰተኝ already ድርድሬን cancel አድርጌ ወደ ቤት ነበር። ቤትም ከሄድኩ በኋላ አንድ አጋጣሚ ሌሎች ክለቦች ደውለውልኝ ነበር እና በዛ ሰዓት በቃ አንዳንዴ ትንሽ ራሴንም ማየት አለብኝ የሚል እንትን ስለነበረ ሲያወሩኝም ከነበሩት ክለቦች ጋር ደስተኛም ስላልሆንኩኝ እዛ መሄድም ስላልፈለኩኝ 3 ወርም ስለነበረ ትንሽ በቃ ልረፍ በሚል ከራሴ ጋር ተማክሬ ያንን 3 ወር አርፌ በሚቀጥለው ዓመት ክረምት ላይ ደግሞ መድን ተቀላቅዬ ራሴንም እንደ አዲስ አዘጋጅቼ እንደ አዲስ የተሻለ ነገር ለማድረግ ወስኜ በዛው ዓመትም ከመድን ጋር የተሻለ ነገር አሳልፌያለሁ ብዬ ነው የማስበው። አሁንም የተሻለ ነገር እያደረኩ ነው ብዬ ነው የማስበው።
ስለዚህ መሰረታዊ ችግሩ የነበረው ምንድን ነው? ያንተ አቋም መውረድ ነው? ከነበረው ክለብ ጋር አለመግባባት ነው? ከአሰልጣኝ ጋር አለመግባባት ነው? ምንድን ነበረ ችግሩ?
አዎ፣ እንደ አቋም መውረድ ብዬ አላስበውም። እኔ የተሻለ ነገር ማድረግ የቻልኩ ብዬ የማስበው ቻምፒየንስ ሊግ ውድድር ስጀምር የተሻለ መጫወት ችያለሁ። Training ላይም የሚጠበቅብኝ ነገር እየሰራሁ ነው። እንደ አሰልጣኝ እኔ ከአሰልጣኙ ጋር አለመግባባት ብዬ ነው የማስበው በሰዓቱ እና ቢያንስ በተደጋጋሚም እንደ ተጫዋች አሰልጣኞቹንም ቀርቤ ለማውራት ችያለሁ። ማለት አንዳንዴ ተጫዋች ከሆንክ መለወጥን ከፈለክ፣ ያንን ክለብ ማገልገል ከፈለክ ቀርበህ አሰልጣኞችን ታወራለህ። ድክመት የጎደለ ነገር ሊኖር ይችላል እና ማስተካከል ያለብህን ነገር ካለ ይሄንን አስተካክል ሊሉ ይገባል እና ያን ሁሉ ጥያቄ ጠይቄ ምላሽ አላገኘሁም እና በተደጋጋሚ አንድ አሰልጣኝ ይሄ ነገር ጎድሎሃል፣ ይሄን አስተካክል ብሎ ማይል ከሆነ፣ በደፈና ዝም ብሎ ወይ ማያጫውት ወይ እንትን ማይል ከሆነ ምክንያቱ አይገባኝም። ምክንያቱም አሁን ባለንበት ዘመን ተነጋግረህ በንግግር ማስተካከል ያለብህን ነገር አስተካክለህ ነው መለወጥ የምትችለው እና ከዛ ግን እኔ ደስተኛ ስላላደረገኝ ልለቅ የቻልኩት።
እስቲ ይህ እንግዲህ ፋሲል ላይ ነው። ኢትዮጵያ ይቅርታ፣ ቅዱስ ጊዮርጊስ ክለብ እያለህም እንደዚሁ በከፍተኛ ሁኔታ ተጠብቀህ ነበረ። በተለይም ሁለተኛው ዓመት ላይ እንደዚሁ የመጫወት እድሉን ምናምን በደንብ ያለማግኘት ሁኔታዎች ነበሩ። ቅዱስ ጊዮርጊስ ላይ ኢትዮጵያ ቡና ውስጥ የደመቀውን ያህል ቅዱስ ጊዮርጊስ ውስጥም ጎልቶ ለመውጣት በተለይ በተለይ ሁለተኛው ዙር ላይ የተቸገርክበት ሁኔታ ነበር። እሱስ ከምን አንጻር ነበር?
አዎ፣ እንዳልኩም ከኢትዮጵያ ቡና ስሄድ ጊዮርጊስ ላይ፣ ቅዱስ ጊዮርጊስ ቤት የገባሁበት አመት የተሻለ አመት ነበረ። ምንም በዋንጫ የታጀበ፣ በ team ውጤት የታጀበ ነገር ማሳለፍ ባንችልም እንደ ግል ኮከብ ተጫዋች የሆንኩበት አመት ነበር እና ከሞላ ጎደል የዛ አመት ላይ የተሻለ ነገር ማድረግ ችያለሁ ብዬ ነው የማስበው። እንደ team ያው ሻምፒዮን መሆን ባንችልም ማለት ነው። በሚቀጥለው አመት ላይ ግን ያን ነገር ማድረግ አልቻልኩም። እንደ team ኡም ውጤት ማምጣት አልቻልንም። Team ኡም እንደ team ጥሩ አልነበረም። በተከታታይ 2 አመታት ኮቪድ ከተቋረጠበት አመት ውጪ 2 አመታት የተሻለ አልነበረም።
ቅዱስ ጊዮርጊስ ውስጥ ገብተው ዋንጫ ማንሳት ካልቻሉ ወይም እድለኛ ካልሆኑ ተጫዋቾች መካከል አንዱ ሆነሃልና ምን ይሰማሃል?
አዎ፣ እንዳልከው ማንም ተጫዋች የተሻለ ነገር perform ያደርጋል፣ የተሻለ አመት ሊያሳልፍ ይችላል። በግል ኮከብ ተጫዋች ሊባል ይችላል። ግን እንደ ግል የሊጉን ዋንጫ የሆነ ክለብ ላይ የተሻለ perform ያደረገበት ክለብ ላይ አለማንሳት በጣም ነው የሚሰማኝ። በተለይ ጊዮርጊስ ቤት በዛ በነበርኩባቸው አመታት ዋንጫ አለማንሳቴ በጣም ነው የሚያስቆጨኝ እስካሁን። ማለት እድለኛም እንዳልነበርኩ ነው በቃ የምቆጥረው እንጂ ጊዮርጊስ ቤት ገብቼ ዋንጫ ባለማንሳቴ በጣም በራሴ ያው የሚፈጥርብኝ ስሜት አለ።
እስቲ ዘንድሮ ላይ እንግዲህ መድን ቤት ውስጥ በጣም ጥሩ perform እያደረግክ ነው። አምናም ዘንድሮም ጥሩ እንቅስቃሴን እያደረግክ ነው። ከዳር ዳር ትመላለሳለህ፣ ለቡድኑ ማሸነፍ ምክንያት ትሆናለህ፣ ጎሎች ታስቆጥራለህ። ከሌላው ጊዜ የተለየ የሆነልህ መድን ለምንድን ነው?
አዎ፣ እንዳልከው መድን ቤት የተሻለ ነገር በዚህ ዓመት ላይ ማድረግ ችያለሁ ብዬ ነው የማስበው ከሞላ ጎደል። በተለይ ደግሞ ሁለተኛ round ላይ team ኡ እንደ team የተሻለ ከሆነ በኋላ የተሻለ ነገር ማድረግ ችያለሁ እና ያ ነገር የተሻለ ነገር እንዳደርግ ጠቅሞኛል ብዬ የማስበው አንደኛ በ training ሜዳ አሰልጣኞች የሚሰጡ ልምምድ፣ የ team ኡ አጨዋወት በራሱ፣ እንደገና ደግሞ ከጎን የሚጫወቱ ተጫዋቾች የ teammate ኦች የሚያደርጉት እንቅስቃሴ ለአንተ ወሳኝነት አለው። ከጎን የሚጫወት ተጫዋች ስትግባባ፣ ስታጠቃ የአንተን ቦታ የሚሸፍን፣ ስትሄድ እዛ ጋር support የሚያደርግ እና ያ ያ ነገር በጣም ጠቅሞኛል ብዬ ነው የማስበው። ራሴ አሰልጣኞቹ ከሚሰጡኝ training፣ ራሴ ከምሰራው training በተጨማሪ ጓደኞቼ ሜዳ ላይ አብረን የምንጫወት ልጆች ተግባብተን ያን ነገር በማድረጋችን እኔም በነፃነት ወደፊት ሄጄ እና በደንብ አቅሜን አውጥቼ እንድጫወት አድርጎኛል ብዬ ነው የማስበው።
ዘንድሮ ላይ እንግዲህ የፀጉር አቆራረጥም በ style ም መተህብናል እና ከፀጉር አቆራረጥ ጋር ተያይዞ እንደገና ተፈጠረ ልጅ ሆነ የሚሉ ነገሮች አሉ። ምንድን ነው ከፀጉር ጋር ተያይዞ የተፈጠረው ነገር?
ከፀጉሬ ጋር ተያይዞ ምንም የተፈጠረ አዲስ ነገር የለውም። ያው ከፊት ለፊት ትንሽ በፊት ገባ ያለ ነበር ፀጉሬ እና እሱን አሰርቻለሁ እና ያው እሱ ስትሰራ ያው የሆነ እንደ አዲስ ፊትህን እንትን የሚለው ነገር አለና ከዛም angle ይመስለኛል ያው እንደገና ተወለደ ልጅ መሰለህ ምናምን የሚሉት።
ጎረመሰ ጉርምስናው ስሜት ያመጣል እንደ ፀጉሩ ራሱ።
ይላሉ። እንደዛ የሚል ሰው አይጠፋም።
እውነት 2004 2005 ላይ የምናየው ከሪም ነው፣ ሜዳ ላይ የምናየው ሮጦ የማይጠግብ፣ ቶሎ ቶሎ ጎል ጋር የሚደርስ ምናምን ከሪም ነው የምናየው እና ልጅነት የመጣ ነው የሚመስለው እና ፀጉሩ ነው ወይ ይዞት የመጣው እያልን ነው።
አይ፣ ፀጉሩ ሳይሆን ያው እንዳልኩ አብሮ የሚጫወቱ ልጆች እና አብሮ የሚሰራው አሰልጣኝ የሚሰጥ ነገር ይለውጥሃል እና አንዳንዴ አቅሙም ኖሮ የተሻለ ነገርም ኖሮ ያንን አቅምህን አውቆ የሚለውጥ ወይም የተሻለ ነገር ሊያደርግ የሚችል አሰልጣኝ ካላገኘ ይከብዳል። ያን አግኝተህ የአንተ ታግሶበት እንደገና ደግሞ አብሮ የሚጫወቱ ልጆችም support አድርገው ሜዳ ላይ የተሻለ ነገር ስታደርግ የተሻለ perform ታደርጋለህ ብዬ ነው የማስበው።
ገብረመድህን አንተን ተረድቷል ወይስ አንተ ገብረመድህን ተረድተሃል?
ያው አንዳንዴ አሰልጣኝ ሲረዳ ሲያውቅ አንተም የተሻለ ነገር ስታደርግ ነው ያው የምትግባባው። እና እኔ መጀመሪያ ገብረመድህን ቡናም እያለው national team በያዘ ሰዓት ጠርቶኝ የዛኔ ከእሱ ጋር ሰርቼ ነበር። እና ያው እንደ ተጫዋች በክለብም ያው አብረኸው ሰርተህ አውቆክ ተረድቶ ከሪም ምንድን ነው፣ እንዴት ነው ከሪም መጠቀም የምችለው የሚለውን ነገር አውቆ እሱ ጋር በመስራቴና እንደዚህ ራሴን በመለወጤ በጣም ደስ ብሎኛል። እና ቢያንስ ከሪም ምንድን ነው ያለው እና ምኑን ልጠቀም የሚለውን ነገር አውቆታል ብዬ ነው የማስበው። እኔም ብቻ ሳይሆን እያንዳንዱ ተጫዋቾችን quality እንዲህ በተናጥል ያውቃል እና ባላቸው quality ለመጠቀም ነው እንትን የሚለው እና ያ ነገር በጣም አሪፍ ነው ብዬ ነው የማስበው።
ገብረመድህን ምን አይነት አሰልጣኝ ነው?
እንደ አሰልጣኝ ለእኔ አሪፍ አሰልጣኝ ነው። በጣም ጥሩ አሰልጣኝ ነው። ባለ ነገር ላይ ለውጥ የሚፈልግ አሰልጣኝ ነው። ታዳጊዎችንም ከስር ባላቸው አቅማቸውን አይቶ የተሻለ ቦታ እንዲደርሱ የሚያደርግ አሰልጣኝ ነው። በምሳሌነት መድን አሁን ራሱ ባለንበት team እነ ያሬድን እነ ወገኔ ከስር አምጥቶ ሌሎቹም bench ላይ ያሉ ያልገቡ ልጆች እና ተጠባባቂ ሆነው ከስር ምናምን ያሉ የተሻለ አቅም ኖሯቸው ነገ ላይ ዋናውን team ማገዝ የሚችሉ እና እንደዚህ አይነት ልጆችንም ማምጣት ይችልበታል። እና በብሔራዊ ቡድን ደረጃ እንኳን ሄደው የተሻለ ነገር እያደረጉ ያሉ እንደ ምሳሌ ያሬድ እና ወገኔ እሱ ነው ከስር ያመጣቸው እና ተጫዋችን ባለው quality እንዴት መጠቀም እንዳለበት የሚያውቅና የተሻለ ቦታ ማድረስ የሚችል አሰልጣኝ ነው።
ገብረመድህን ታዳጊዎች ላይ እምነት አለው ማለት ነው።
አዎ፣ ማለት አሁን መድንንም ይዞ አሁን እኛ እየሰራን even ከታች ልጆች እየመጡ pre-season ላይ ከ team ኡ ጋር ከ under 20 እየመጡ ይሰራሉ። የተሻሉ ጥሩ የሆኑት እዛው team ኡ ላይ እንዲሰሩ እዛው እንዲቀጥሉ ነው ያደርገው። Even ውድድር ራሱ ሲኖር under 20 እየወረደ ያያል እና መድን ቤት ይዞ ዋናውን ቡድን ብቻ አይደለም ከስርም ጀምሮ ልጆችን እያየ ቢያንስ የተሻሉ ልጆች የሚሉትን ወደ ዋናው ቡድን እየመጣ እንዲሰሩ ነው የሚያደርገው እና በታዳጊዎችም በደንብ እምነት አለው።
ከሪም በቀጣይ ዓመት ምን እቅድ አለው?
እንግዲህ አሁን already ወደ መገባደዱ ነው game ኡ እያለቀ ስለሆነ already አልቋል እና ያው እስካሁን ምንም ያሰብኩት ነገር የለም።
አልቋል። Already
እንግዲህ ኢንሻአላህ አላህ ያለው ነው የሚሆነው እና የሚሆነውን ነገር እስኪ አብረን እናያለን ብዬ ነው የማስበው።
ከመድን ጋር እንግዲህ ያለ ኮንትራት ከቀናቶች ወይም ከሳምንታት በኋላ ይጠናቀቃል። ትቀጥላለህ ወይስ ትለቃለህ?
እስካሁን ምንም deal ያደረግነው ነገር የለም። ከመድን ጋር እንዳልከው ኮንትራት ያልቃል። ያው እንደ ተጫዋች መጀመሪያ ቅድሚያ የምሰጠው ላለበት ክለብ ምናምን ነው እና ከዛም ግን እስካሁን ያው ሁሉም ክለብ ጊዜውም ገና ስለሆነ ምንም እንቅስቃሴም ስላልተጀመረ አሁን ላይ ምንም አዲስ ነገር የለም። ኢንሻአላህ ወደፊት ያው አዲስ ነገር ሲኖር አብረን እናያለን ብዬ ነው የማስበው።
በቅርቡ እንግዲህ የሊግ company ው አዲስ የተጫዋቾች እና የክለቦች የሚተዳደሩበት ሕግ አውጥቷል። የደሞዝ ጣሪያ እንበለው በሌላ አነጋገር ክለቦች ከዚህ ብር በላይ ለደሞዝ ማውጣት አይችሉም ብሎ የደሞዝ ጣሪያ አውጥቷል እና የበጀት ጣሪያ አውጥቷል እና ምን ትላለህ በዚህ ጉዳይ ላይ? ግንዛቤውስ አለህ ወይ?
አዎ፣ እንዳልከውም ክለቦቹ አመታዊ በጀታቸው ከዚህ በላይ መሆን የለበትም ብሎ የራሱ የሆነ ገደብ አውጥቷል። ያ ነገር እኔ እንደ ተጫዋች ያው ሁሉንም ተጫዋች ደስተኛ ያደረገ ወይም አግባብ ነው ብዬ አላስብም። ምክንያቱም ዞሮ ዞሮ እዛ ጋር ለክለቦቹም ያን ነገር እንደዚህ ብሎ ቢያስቀምጥም ወደ ተጫዋቹ መምጣት አይቀርም፣ ተጫዋቹ መንካት አይቀርም ያ ነገር እና እንደ ተጫዋች እኔ ደስተኛ አላደረገኝም። ማንም ክለብ የራሱ ሆኖ ሁሉም ክለብ አንድ አይነት በጀት ይኑሮ ማለት አይደለም። እንደየክለብ የራሱ ፋይናንስ አለው፣ የራሱ ገቢ የሚያገኝበት ነገር ምናምን ይኖራል እና ሁሉም በአቅሙ በተሻለው እንትን መወዳደር ይችላል ብዬ ነው የማስበው። Free market ነው። ማንም የፈለገው ዝውውር ማምጣት ይችላል ተጫዋች እና ምን አስበው ይሄን እንዳደረጉ እኛ እስካሁን ምንም ልንረዳ አልቻልንም። እስኪ የሚሆነውን ደግሞ ወደፊት እናየዋለን ብዬ ነው የማስበው።
ምንድነው እንደ ችግር ብላችሁ አሁን መቼም ከተጫዋቾች እንዲህ አይነት ህግ ሲወጣ ቢያንስ ከክለብ ተጫዋቾች ጋር ትነጋገራላችሁ፣ ታወራላችሁ እና እንደ ችግር ያያችሁት ነገር ምንድን ነው?
እንደ ችግር ሳይሆን ይሄ ነገር ሲወጣ ዞሮ ዞሮ እንዳልኩ ተቀጣሪው ተጫዋቹ ነው እና ተጫዋቹን መንካቱ አይቀርም። ተጫዋቹን ደግሞ የሚነካ ነገር ስትወስን ተጫዋቹን ወይም ተጫዋቹን የሚወክል የእግር ኳስ ተጫዋቾች ማህበር አለ እና የሚወክል ሁሉንም ተጫዋቾች እና እነሱን ልታማክር ይገባል እና እነሱንም ያላማከረበት እኛንም ምንም ያላካተተበት ነገር በራሳቸው መወሰኑ አግባብ ነው ብዬ አላስብም።
አለመመካከሩ፣ አለመወያየቱ ነው እንደ ችግር።
ቢያንስ የሆነ ነገር ስትወስን ያንን የምትወስነው ውሳኔ የሚጎዳውን አካል ማማከር መቻል አለብህ ብዬ ነው የማስበው። የሚጎዳውን ብቻ ሳይሆን ውሳኔ የምትወስነው የሚነካውን አካል ቢያንስ ማማከር እና ከዛ ሰውዬ ጋር መወያየት መቻል አለብህ ብዬ ነው የማስበው።
እስቲ ወደ አንተ ጉዳይ ልምጣ። እንግዲህ በተለያዩ ክለቦች ውስጥ ተጫውተህ አሳልፈሃል እና እግር ኳስ ለአንተ ምንድን ነው?
እግር ኳስ ለእኔ ሁሉ ነገሬ ነው። ለእግር ኳስ ብዙ ነገሬን ሰጥቼ፣ አንዳንዴ እግር ኳስ ሁሉ ነገሬን ያልኩ እግር ኳስ ውስጥ እዚህ እንድደርስ የራሱ የሆነ ማንም ተጫዋች የራሱ የሆነ የለፋበት የደከመበት ነገር ይኖራል እና ብዙ ነገር ደክሜበት ነው እግር ኳስ ውስጥ የገባሁትም አሁንም እያሳለፍኩ ያለሁት። እና እንደዛውም ደክመህለት ደግሞ እየሰራ ዋጋ ከፍሎክ ደግሞ ስትኖር ለአንተ እግር ኳስ ሁሉ ነገር ነው። እና እኔ እግር ኳስ በጣም ወድጄው በጣም አክብሬው የምሰራ ሙያ ነው። እንደዛም አክብረኸው ወድኸው እግር ኳሱ የሚፈልገውን ነገር አድርገህ ስትኖር፣ እንደዛው ደግሞ በምላሹ ደግሞ የተሻለ ነገር ከፍሎክ ደግሞ ስትኖር በጣም እግር ኳስ እና አንተ ማለት አንድ ላይ ያው እንትን የምትል ነው እና እግር ኳስ ላይ ሁሉ ነገር ነው። በጣምም ደስተኛ ነኝ።
እንግዲህ የማንም እግር ኳስ ተጫዋች ህልም፣ ፍላጎት ለሀገሩ ብሔራዊ ቡድን ተሰልፎ መጫወት ነውና ባለፈው ዓመትና ዘንድሮ ባልነበረክ ጥሩ አፈጻጸም ምክንያት ለብሔራዊ ቡድን እጠራለሁ ብለህ አስበህ ነበር?
አዎ፣ እንዳልከው ማንም ተጫዋች ሊጉ ላይ ሲጫወት ከዛ በተጨማሪ የሁሉም ሰው ፍላጎት ብሔራዊ ቡድን ተመርጦ መጫወት ነው። ከዛ በኋላ ሌሎች ነገሮችን ልታስብ ልታለም ትችላለህ። እኔም እንደማንም ተጫዋች ብሔራዊ ቡድን መጫወትና ተመርጦ ሄዶ ለብሔራዊ ቡድን ግልጋሎት መስጠት እፈልጋለሁ እና ያው ራሴ የተሻለ perform ለማድረግ ራሴ የሚጠበቅብኝን ነገር ሜዳ ላይ ማድረግ ነው። ኢንሻአላህ አሰልጣኞቹ በብሔራዊ ቡድን ጥሪ ሲጠሩ እዛኔ ሄደህ ማገልገል ነው። አንዳንዴ አንተ perform አድርጌያለሁ ልትል ትችላለህ። አንተ performance ደግሞ እዛ ጋር የሚመርጥ አሰልጣኝ የተሻለ እይታ ያለው ነው እና የተሻለ እና ተብለህ ለብሔራዊ ቡድን ስትመረጥ ሄደህ ትሰራለህ። እና እኛ ተጫዋቾች ሜዳ ላይ ስራችንን መስራት ነው የሚጠበቅብን ብዬ ነው የማስበው። ምርጫውን ለአሰልጣኞች ትተን ስንጠራ ብቻ ሄደን ማገልገል አለብን ብዬ ነው የማስበው።
ምናልባት ገብረመድህን የኔ ክለብ አሰልጣኝ ባይሆን ይጠራኛል ብለህ ታስባለህ?
እንደዛ አስቤ አላውቅም። እኔ ምንም እንደዛ አላሰብኩም። Normally ስራዬን ስራ
ምናልባት ግራውም ቀኙም በእኔ ክለብ ተጫዋቾች መያዝ የለበትም ብሎ ያልጠራኝ ብለህ ታስባለህ?
እንደዛ አላስብም። ያው ስራህን ትሰራለህ። ከዛ በኋላ ምርጫውን ለአሰልጣኙ ትተውና አንተ የሚጠበቅብን ነገር ብቻ ማድረግ አለብን ብዬ ነው የማስበው እንደ ስፖርተኛ።
እግር ኳስ ምን አስገኝቶልሃል? ምንስ አሳጥቶሃል?
እኔ እንደዚህ እንደዚህ ያለ ብዙ ነገር አስገኝቶልኛል እግር ኳስ፣ በጣም ብዙ ነገር፣ ምንም ያሳጣኝ ነገር የለም። አልሐምዱሊላህ ጥሩ ነገር ብዙ ነገር አሰጥቶኛል፣ አስገኝቶልኛል እግር ኳስ።
የመጨረሻ ጥያቄ ላድርግልና በእግር ኳስ የወደፊት እቅድ፣ ምኞት፣ ፍላጎት ምንድን ነው? ምን ያህል ጊዜ ከዚህ በኋላ የመጫወት እቅድ አለ?
በእግር ኳስ እንዳልኩ ብዙ ጊዜ ቢያንስ አነሰም በዛ የማይባል የተሻሉ አመታትን ተጫውቻለሁ በእግር ኳስ። ያው ያ እንዲሆን ያደረገኝ በወጣትነቴ በልጅነቴ በመጀመሬ ያ ጠቅሞኛል ብዬ ነው የማስበው እና አሁንም እንዲህ ነው ብዬ የገደብኩት አመት ባይኖርም አቅሜ እስከፈቀደው እስከቻልኩ ድረስ አሁንም እግር ኳስን እንዲህ ነው ብዬ ገደብ ልሰጠው አልፈልግም። አላህ በፈቀደው አቅም እስካለኝ ድረስ እጫወታለሁ ብዬ ነው የማስበው።
ምን መልእክት ማስተላለፍ ትፈልጋለህ? ወይስ ማመስገን ማድነቅ የምትፈልገው ካለ እድሉን ልስጥህና እናብቃ።
አዎ፣ ማድነቅም ማመስገን የምፈልገው ብዙ ሰው ይኖራል። አንዱን ከአንዱ መለየት ነው የሚሆንብኝና በእግር ኳስ ከቤተሰቦቼ በመቀጠል እዚህ በመድረሴ በጣም ብዙ ሰዎች አሉ። ያው ከቤተሰቦቼ በመቀጠል በእግር ኳስ እዚህ በመድረሴ በጣም ብዙ ሰዎች አሉና ብዙ ድርሻ ያላቸው ሰዎች አሉና እነሱም በአጠቃላይ በጣም ላመሰግናቸው እወዳለሁ። አመሰግናለሁ።
አድማጭ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ከታዋቂው እግር ኳስ ተጫዋች አብዱልከሪም መሀመድ ጋር የነበረንን ቆይታ ነበር። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን።